ቪዲዮ ሚዲያ ላይ ወጥቶ ብዙዎች መነጋገሪያ አድርጎታሉ። በተለይ ደግሞ የመዳም ቅመም መዳም ቤት የሚሰሩ ልጆች ብዙዎቻቸው እንደዚህ አይነት ልጆች ያሉበት፣ እንደዚህ የሚያስቸግሩ፣ ከሰራተኛ ጋር እንደዚህ የሚሆኑ ልጆች እንዳሉ ነው የተረዳሁት። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እስቲ አጠር ያለች መልእክት በዚህ ቪዲዮ ሰሞኑ ሲዘዋወር የነበረው እንዲሁም በጣም viral ወጥቶ ብዙዎቹ ሲቀባበሉት፣ አረቦቹም የራሳቸው የሆነ ሀሳብ እየሰጡበት፣ እንዲሁም የሰው ቤት የሚሰሩ እህቶቻችንም በዚህ ጉዳይ ላይ በጣም ብዙ መነጋገሪያ የሆኑ ነገሮችን እያወሩ ነው ያሉት። ይህንን ቪዲዮ ሳየው ያው እንደዚህ አይነት ስቃይ የምታሳልፉ እህቶቼ ናችሁ መታችሁ ፊቴ ላይ ድቅን ያላችሁብኝ። ሀቂቀተን በጣም ከባድ ነው። ግን የልጅቷን ሰብር ደግሞ ተመልከቱት። እየገፋት እንዲህ ያደርግ መጨፍለቅ እኮ ትችላለች፣ አቅቷት አይደለም። ግን ከፊቷ ብዙ የሚመጡባት ጥያቄዎች አሉ። የሆነ ነገር ባደርገው፣ በስሜት ተነሳስታ የሆነ ነገር ብታረገው ሌላ ወንጀል ውስጥ ነው የምትገባው። ግን ያን እየፈራች ብቻ እንትን እንዳይረግባት እየገፋችው ነው። ይህ ነገር ተደጋጋሚ ሲያደርግበት ነው እንደዚህ ቪዲዮ እየቀዱት ያሉት። ተደጋጋሚ ቢደረግ እንጂ በአንድ ቀን እንደዚህ አይደረግም። በጣም አስቸጋሪ ልጆች ያሉበት ቤት አሉ። ከሰራተኛ ጋር እንደዚህ ሰጣ ገባ ውስጥ የሚገቡ፣ ሰራተኛ የሚያስቸግሩ፣ ምንም በቃ አላደል እኔ የሆነ ስነ ስርዓት የሌላቸው፣ ሀት ለሰዎቹ ብትነግሯቸው ራሱ ምንም ማድረግ እንደማይችሉ በቃ ሰምተው ዝም የሚሉ ሰዎች እንዳሉ አውቃለሁኝ። እኔም ከዚህ ቀደም ስለደረሰብኝ ማለት ነው። አያችሁት እንዴት እንደሚመታት። በቃ አሁን አብጧል፣ ታውቃላችሁ፣ ልቦ አብጧል። ሰራተኛ በተለይ ደግሞ ያችን ልጅ ነው ጥቁር የለበሰችዋን ነው፣ እሷን ነው፣ ከሷ ጋር ነው እልህ ያያያዘው። በእርግጥ ያቺንም አልተዋትም፣ እሷንም እየመታት ነው። እንትን እንዳትመታት ልታደርጋት ያደረገችዋን ልጅ እሷን ራሱ አልመታትም። እና በጣም ነው የሚያሳዝነው። ለስራ ብላችሁ ወጥታችሁ ደግሞ ከራሳችሁ የሚያንስ ጥንንጭዬ ህጻናቶች የበላይ ሆኖባችሁ እንደዚህ ሲመቷችሁ ሰብር አድርጎ ማየት ሀቂቀተን እኔ በሰብሯ በጣም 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 ነው እንትን ያልኩት፣ ማለት በቃ አጀበኝ። ማሻ አላህ፣ እንደዚህ አይነት ሰብር ያለው ሰው ብዙ ነገሮችን ያሳልፋል። እንኳን ይሄንን ይሄ በጣም ከባድ ነው። ሀቂቃ እኔ በጣም ይከብደኛል። እኔ ቅድም ብያቸዋለሁ፣ እንደዚህ አይነት ያለበት ቤት አሳልፍ ያለው 6 ወር፣ ከ6 ወር በኋላ ጥዬ ወጣው። የመጨረሻ በዝቶብኝ ማለት ነው። ቁጭ ብዬ በር ዘግቼ ያለቀስኩበት time ላይ ሁላ ነበረ። ማለት የ8 አመት ልጅ አቅቶኝ አይደለም፣ ግን የሆነ በጣም ስሜታዊ ከመሆኔ አንጻር እሱን ከመምታት በር ዘግቼ የማለቅስበት ሰዓት ነበረ። እኔ እንጃ የሆነ ከፊት ለፊት አሁን ሳወራችሁ ራሱ ልጁ የዛ ጋር ማደርገው act ምናምን ከፊቴ ነው ድቅን ያለብኝ። እና በቃ ብዙ ውጣ ውረዶችን የሰው ቤት ስትሆኑ ብዙ ውጣ ውረዶችን ታሳልፋላችሁ፣ ብዙ ነገሮችን ታሳልፋላችሁ። ግን ሰብር አድርጎ ማሳለፍ ደግሞ ትልቅ ነገር ነው። ለምን ለህይወታችን ስንል ሀቂቃ ነው የምላችሁ። እኔ በቃ በዛብኝ፣ የሆነ ቀንማ በቃ በዛብኝ፣ ምን ልበላችሁ፣ በቃ የሆነ ያሽ በቃ የሆነ እነቂው ነቂው አለኝ። ሀቂቀተን የሆነ በቃ የሆነ አስባችሁታል። እኔ እንጃ አሁን ለማውራት ራሱ ያ ስሜት ተመለሰብኝ። ሱብሃነላ ልርሳው መሰለኝ እኔውን። ብቻ እናንተ ጥንቃቄ እንድታደርጉ ነው። በጣም ጥንቃቄ፣ ሰብርን ከዚች ልጅ እንማር። እኔ በዚያ ሰዓት ላይ አላህ አሳስቶኝ የሆነ ነገር አድርጌው በሆን ኖሮ እነሱ የሚያደርጉትን እኔም እሱም ደግሞ የሚያደርገውን አስባችሁታል። እኔ እንዴት በቃ የሆነ እኔ እንጃ የሆነ ብቻ በጣም ያበሳጭኝ ነበር። በጣም በቃ የሆነ አሁን ያጸዳሁትን ቤት ወዲያው እዛው እያየ ማለት ነው ግልብጥብጦን ነበር የሚያወጣበት። በጣም ደግሞ ልጆቹ ከሚሰሩት ነገር ተውትና ውሃ ደፍተው ቤት ላይ ይጫወቱ ነበር። ሂጄ ስነግራት ችግር የለም ይጫወቱ። እንዴት እኔ የመጀመሪያ ጊዜ ሳይ ማለት ነው ልጆች በእቃ ወይ ደግሞ ሽንት ቤታቸው በሻወሩ በእቃ አድርገው የሆነ ከረዋና ነገር አድርገው ይጫወታሉ በውሃ። ግን ቤት ላይ ውሃ እየተደፋ ይጫወቱ ታያቸው በኋላ ታጥቢዋለሽ ምናምን እንዴ ግቢ ውስጥ ቢሆን እሺ፣ ግን ቤት ውስጥ ለመጀመሪያ ጊዜ እንደዚህ አይነት ወላጅ አይቻለሁ እኔ። ብዙ አይነት ወላጆች ሊኖሩ ይችላሉ፣ ግን ቤት ውስጥ ውሃ ተደፍቶ ልጆች ሲጫወቱ በፍጹም እኔ አላየሁም። በክላሳቸው በሆነ ነገር አድርገው ወይ ደግሞ ሽንት ቤት ሆኖ እዛ በውሃ ተዘብዝፎ እየተጫወቱ ምናምን እቃቸውን የሚጫወቱበትን ምናምን ሰታችሁ።
እዛ ላይ ሊሆን ይችላል፣ ግን ቤት ውስጥ እየደፉ መጫወት እኔ ለመጀመሪያ ጊዜ ነው እንደዚህ አይነት ነገር ያጋጠመኝ። ያ ደግሞ ጭራሽ አበሳጭኝ ነበር። በጠረኩት ቤት ባጸዳሁት ቤት ውሃ እየደፉ ምናምን እርስ በራሳቸው ውሃውን እየደፉ እየተጫወቱ ለምን ስላት ይጫወቱ ታያቸው። እና በጣም ብዙ መከራ፣ በጣም ብዙ ስቃይ አለ። በአጠቃላይ ምን ልላችሁ ፈልጋለሁ ውዶችዬ፣ እንደዚህ አይነት ልጅ ያለበት ቤት እናንተ እንደዚች ልጅ ሰብር ማድረግ የምትችሉ ከሆነ okay ስሩ። ግን ማትችሉ ነገር ከሆነ ህይወታችሁንም አደጋ ላይ ከማድረስ እነሱንም አደጋ ላይ ከማድረስ ሸሽታችሁ እኔ ስራውን ለቃችሁ ብትወጡ መክራለሁ። ሀቂቃ ስራውን ለቃችሁ ከዛ ቤት ብትወጡ የተሻለ ነው። እናንተም በስሜት ማለት ከራሳችሁ ያነሰ ልጅ ነው፣ ትንሽ ልጅ ነው፣ እንደፈለገ ሲያደርጋችሁ መቋቋም እኔ ያኔ አይቻልም። ከባድ ሁኔታ ነው የምታሳልፉ። ስለዚህ እዚህ ጋር እዚህ ሀገር ደግሞ ስደት ወጥታችሁ የሆነ ነገር ትንሽ እንኳን የሆነ ነገር እናንተ የሆነ ጠባሳ ነገር እንኳን ብታደርጉበት የእናንተው እንትን ይጋኖ ነው የሚወጣው። እሱ ያሰቃያችሁ ረጅም ጊዜ ኖራችሁ ብዙ ስቃይ፣ ብዙ መከራ፣ ብዙ ጠባሳዎች ሁላ ቢያስቀምጥባችሁ የእናንተ አይታይም። እናንተ ግን እሱ ላይ የሆነች ጠባሳ ብታስቀምጡ የእናንተ ነው በቃ ገነን ብሎ የሚታየው። በቃ ሰራተኛ ልጅ እንዲህ አረገችው፣ እንደዚህ ሆነ፣ ፖሊስ ጣቢያ እዛው ማሳሰር፣ ብዙ ውጣ ውረድ አለው። አላህ ያደርገውና በተናደዳችሁ ሰዓት በእጃችሁ ቢሆን ደግሞ ያው እሱ እንደተገደለ አላህ ያርገውና ማለት ነው። ይሄም ሰው ምን ይጠብቀዋል? ሞት። ስለዚህ በጣም ሰብር ልናደርግ ይገባል እህቶች። ካልሆነ ስራውን ጥሎ መውጣትን የሚያህል ትልቅ ነገር የለም። ከእንደዚህ አይነት የተረገሙ ልጆች ካሉበት ቤት ጥንቃቄ እንድታደርጉ ነው። በጣም በጣም ይሄ አሁን አምልጦ የወጣ ቪዲዮ ነው ታውቃላችሁ። ልጅቷ በጣም ሁሌም ስለሚያሰቃያት ይህንን ቪዲዮ አወጣችሁ ማለት ነው። ቪዲዮ ቀረጸችው። በቃ አሉ በጣም ነፍ በቃ በብዙ ቤት ማለት ይቻላል እንደዚህ አይነት የተረገሙ ልጆች አሉና እናንተ ደግሞ ስሜታዊ የሆናችሁ እነሱ እንዳደረጉኝ እኔም አደርጋለሁ ብላችሁ ከነሱ ጋር እንትን እንዳትሉ፣ ሰጣ ገባ ውስጥ እንዳትገቡ ራሳችሁን እንድትጠብቁ ብዬ ነው። የኔንም ያሳለፍኩትን የ6 ወር ጊዜ ነግሬያችኋለሁ። ይተፋሉ፣ ላይ ላያችሁ ላይ ይተፋባችኋል፣ ጫማ ይወረውራሉ፣ እንደዚህ ለመምታት ይሞክራሉ። ብቻ በጣም ያው ስደት ላይ ይሄን ይሄን ብዬ መናገር አልፈልግም። በጣም በጣም ብዙ ነገሮችን እናሳልፋለን። የስደት ስቃይ መከራ ቀላል የሚባል አይደለም። በስ አልሐምዱሊላህ አላህ ደግሞ እንግዲህ እኛንም ሀገር ፈረጃዋን ቅርብ አድርጎልን ሀገራችን ገብተን ደግሞ ይህን የተሰቃየነውን ስቃይ ሁሉ የምናርፍበት አላህ ያደርግልን። ሌላ ነገር ሳናስከትል፣ እኛ ሌላ ነገር ሳይመጣብን፣ እነሱንም ሌላ ጣጣ ውስጥ ሳንገባ፣ ሌላ ችግር ውስጥ ሳንገባ በሰላም እንደወጣን ደግሞ በሰላም ወደ ሀገራችን ይመልሰን። ውዶችዬ ጥንቃቄ እንድታደርጉበት ዘንድ ነው ይህንን ቪዲዮ ወደ እናንተ ያመጣሁት። አላህ ይጠብቀን፣ አላህ ይጠብቃችሁ። እና ይሄን ይመስላል። ቪዲዮን share አድርጉት ከተመቻችሁ ለብዙ እህቶች፣ በተለይ ደግሞ አዳዲስ ለሚመጡ ለጠለቦች፣ ስለ ሀገሪቱ ምንም አይነት ሕግና ደንብ ለማያውቁ ደግሞ የልጅ ነገር ምን ያህል እንደሆነ፣ የልጅ እዚህ ሀገር ትኩረታቸው ሁሉ ነገራቸው ልጅ ላይ ነው እና ምን ያህል መሆኑን ደግሞ እንዲገነዘቡ share አድርጉ። በጣም ከባድ ነው። ልጅ ላይ ነው አብዛኛው ጊዜ ትኩረት የሚያደርጉት። ቅድም እንዳልኳችሁ እኛን ምንን ቢያረጉን እንደፈለጉ ቢያደርጉን ምንም አይሉም። እነሱ ላይ ግን ትንሽዬ ነገር ብታደርሱባቸው ገኖ የሚወጣው የእኛ ነውና ጥንቃቄ እናደርግ ለማለት ነው። አመሰግናለሁ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።